እሺ፣ ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በተለመደው ሰዓት በንጋት ፕሮግራማችን በሁለተኛ ዙር በሁለተኛ ክፍል ልዩ ፕሮግራማችን ተመልሰን መጥተናል። Like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ ከዚህ በፊት ደግሞ ቀደም ብለን ከ5 ከ6 ሰዓታት በፊት በአርሴናል እና በማንቸስተር ዩናይትድ የኦልትራፎርዱ መርሃ ግብር ዙሪያ አጠር ያለ የጨዋታን ውጤት ከተመለከትም በኋላ የሰራነው ፕሮግራም አለ። እሱንም መለስ ብላችሁ እያዳመጣችሁ ይህም ፕሮግራምንም እንደ መጀመሪያው like፣ share፣ subscribe እንድታደርጉ በአክብሮት እየገለጽን በዚህኛው ፕሮግራም ደግሞ ከምንመለከትባቸው ጉዳዮች መካከል ማንቸስተር ምን አይነት ቡድን ነበር ትናንትና ከአርሴናል ጋር በኦልትራፎርድ፣ እንዲሁም የጨዋታው ኮከብ ዊሊያም ሳሊባ እንዴት ኮከብ ሊባል ቻለ? ኮከብ ከተባለ በኋላስ ሳሊባ የዘንድሮ የውድድር ዓመት ባሳየው ብቃት የዓመቱ ምርጥ ተጫዋች የመባል ጉዳይ ለምን ከትላልቆቹ ተርታ መሰለፍ አልቻለም? በወጣት ተጫዋቾች ውስጥ መካተቱ እድሉን አያጠብም እንዴ? በተለይ እንግሊዛውያን ለራሳቸው ወጣት ተጫዋቾች ባላቸው ትኩረትና ለነሱ ቅድሚያ ለመስጠት ከወዲሁ የሚያሳዩት አንዳንድ ቅድመ ሁኔታዎች ሲታዩ የሳሊባ ብቃት በየጨዋታው ልዩነት ፈጣሪና በተለይ አርሴናል ግብ ሳያስተናግድ በትላልቅ ጨዋታዎች እንዲወጣ እንዲሁም ነጥብ ተጋርቶና አሸንፎ እንዲወጣ ካስቻሉ ትላልቅ ጨዋታዎች መካከል የትናንት ምሽቱ የኦልትራፎርዱ መርሃ ግብር አንዱ ማሳያ ነውና ይህንንም በስፋት በዚህ ፕሮግራም እንዳስሳለን። በተጨማሪም ደግሞ የትናንትናው የአርሴናልን እንቅስቃሴ ለተመለከተ በሁለት አይነት የአስተሳሰብ መንገድ ነው አርሴናል መጥቷል ብዬ እኔ የተረዳሁት በግሌ። አንደኛ ውጤት ከጠንካራውና ፈታኙ ስቴዲዮም ውጤት ይዞ መመለስ፣ በሁለተኛ ደረጃ ደግሞ ተጫዋቾቹ ጨዋታው ላይ concentrate አድርገው እንዲያጠናቅቁ ማድረግ ነው ትልቁ የአርቴታ game plan። ይሄም ደግሞ በይበልጥ ዩናይትድን በጨዋታው ላይ የተሻለ ተንቀሳቃሽ ክለብ እንዲሆን አስችሎት ነበር በአብዛኛው ክፍለ ጊዜ። ነገር ግን ውጤታማ እንቅስቃሴ ሳይሆን በኳስ ቁጥጥር ብልጫ ወደ ሶስተኛ የሜዳ ክፍል ለመግባት በሚደረገው ጥረት ላይ አርሴናል ከዚህ ቀደም ከሚታወቁ አጨዋወትና ዩናይትድን ከነ ክሪስታል ፓላስ በተመለከትነው ስታንዳርድ ስንመለከት የትናንትናው ዩናይትድ ካለፉት መርሃ ግብር የተሻለ ነው። ነገር ግን እንደ game plan እና ውጤት ፈልጎ እንደመጣ ቡድን ደግሞ ስናይ አርሴናል በአግባቡ ፈልጎና አቅዶ የመጣውን ውጤት አሳክቶ ተመልሷል እና በእነዚህ መካከል የታዩ አንዳንድ ክፍተቶች፣ ግድፈቶችም እንዲሁም በተጨማሪ የትኛው ክለብ በጨዋታው አብዛኛው ክፍለ ጊዜ ውጤታማ መሆን ይችል ነበር በእንቅስቃሴ የሚለውን በተወሰነ መልኩ ሀሳቦች እናነሳለን። በድጋሚ ላስታውሳችሁ፣ subscribe ያላረጋችሁ subscribe እያረጋችሁ፣ በተጨማሪም like የምትለዋን ተጭናችሁ ለብዙ አድማጮች እንዲደርስ like ማድረጋችሁ ከልብ ይጠቅመናልና like እንድታደርጉ በድጋሚ ላስታውሳችሁ። በትናንትናው የኦልትራፎርዱ መርሃ ግብር እንግዲህ አርሴናል 1-0 በሆነ ጠባብ ውጤት ሲያሸንፍ ሊያንድሮ ትሮሳርድ ግቧን ከካይል ሃቨርትዝ የተሻገረለትን ኳስ አስቆጥሮ አርሴናል 1-0 አሸንፎ ዳግም ወደ መሪነት መመለስ ችሏል። እንዲሁም በተጨማሪ ከዩናይትድ ጋር ያለውን የነጥብ ብቻ ሳይሆን የጎል ልዩነት ራሱ በስፋት ከረጅም ዓመታት በኋላ ምናልባት አንድ ስታቲክስ ላይ ስመለከት የፕሪሚየር ሊግ አዲሱ format ከተቋቋመበት ጊዜ ጀምሮ እንዲህ አይነት የጎል difference አርሴናል እና ዩናይትድ መካከል ተፈጥሮ አያውቅም ይላል እና እንደነዚህ አይነት ሪከርዶች፣ አላስፈላጊ ሪከርዶች በዩናይትድ በኩል እየተመዘገቡ ነው። በተጨማሪም ደግሞ በሊጉ ከፍተኛ ከዚህ ቀደም ከሚታወቅበት የኃያልነት ወይም ከፍ ባለ ሚዛን የምናውቀው ዩናይትድ የተወሰኑ ሪከርዶቹ እየተንሸራተቱ አሁን ከ53 ዓመት በኋላ በፕሪሚየር ሊጉ በርካታ ግብ ያስተናገደበት ዓመት ነው። በሁሉም ውድድሮች ከ53 ዓመት በኋላ እንዲሁም ከ46 ዓመት በኋላ ደግሞ ለመጀመሪያ ጊዜ በርካታ ሽንፈቶችን ያስተናገደበት ነው። በክለቡ ታሪክ ደግሞ በሜዳው 9 ጊዜ በአንድ የውድድር ዓመት በሁሉም መርሃ ግብር ሲሸነፍ ነው። እነዚህን ደግሞ ሪከርዶችን የሚያባብሱ ትላልቅ ምክንያቶች መካከል የእንዲህ አይነት ይዘታቸው ከፍ ያለ መርሃ ግብራቸው በትኩረት የሚታይ ትላልቅ ጨዋታዎች ነው።
እና ከጨዋታው ደግሞ ከ90 ደቂቃ እንቅስቃሴ ስንመለከት ዩናይትድ ከወትሮ በተለየ መልኩ ጥሩ እንቅስቃሴ ማድረግ ችሏል። ውጤታማ እንቅስቃሴ ሳይሆን የተሻለ፣ አንዳንድ በጉዳት ምክንያት ያጣቸው ተጫዋቾች ሜዳ ውስጥ ቢኖሩ፣ በተለይ ብሩኖ እና ራሽፎርድ በ quality ም የትልቅ ጨዋታ ልምዳቸው በትናንትናው አይነት መርሃ ግብር ቢኖሩ ለማንቸስተር የተሻለ እድሎችን ለመፍጠር ወይም ሶስተኛ ሜዳ ክፍል ላይ የነበረው የልምድ ማጣትና የ quality እጥረት በተወሰነ መልኩ ይቀረፍ ነበር። በተለይ ራሽፎርድ ቢኖር ጋርናቾ በውሳኔዎች፣ አንድ ለአንድ ግንኙነቶች በጥሩ መልኩ ቤን ዋይትን ሲያልፍም ሲፈትንም አደጋም ሲፈጥርም ነበር። ነገር ግን ወደ አርሴናል የመጫወቻ ክልል ውስጥ ከገቡ በኋላ አማራጭ ያጣል፣ በቁጥር ያንሳሉ። እንዲሁም በ low block ጠንከር ብሎ የመጣውን የአርሴናል የተከላካይ ክፍል ለማለፍ የዚህ ተጫዋች ልምድና ብቃትና የትላልቅ ጨዋታዎች መርሃ ግብር አነስተኛ ጊዜ ነው በማንቸስተር ዩናይትድ በማንቸስተር ማሊያ እዚህ ሜዳ ላይ መጫወት የቻለውና ብዙም ውጤታማ ለመሆን ወይም አደጋዎችን ለመፍጠር ብቻውን በዛ መልክ ተጽዕኖ መፍጠር አልቻለም እና በተጨማሪም ደግሞ በቀኝ ክንፍ በጥሩ እንቅስቃሴ የጀመረውን ጨዋታውን መጨረሻ ላይ በጉዳት ተቀይሮ የወጣው አማድ ዲያሎም ጥሩ እንቅስቃሴ ማድረግ ችሏል። ነገር ግን ውጤታማ እንቅስቃሴና በጨዋታው የተጫዋቾቹ እድሜና ብቃት ሲታይ ከጨዋታው ክብደትና ከአርሴናል የዘንድሮ የውድድር ዓመት ጥንካሬ ጋር ሲመዛዘን የተሻለ ነው የዩናይትድ እዛ ጋር የተጣጣሩት መንገድ። ነገር ግን ሆይሉንድ mark ለማድረግ አርሴናል የተለየ አዲስ ንድፈ ሀሳብ ይዘው መምጣት ወይም የተሻለ የመከላከል ስትራቴጂ አይደለም የነደፉት። ምክንያቱም ሆይሉንድ በጨዋታው የተሻለ ኳሶች ከአማካዩ ከክንፉም በፈጠራ በኩል ማንቸስተር ደከም ብሎ የታየበት ነው። ለዚህ ነው የ quality ና የእድሜ ጉዳይ የትናንትናውን ጨዋታ በልዩነት ሲታይ የነበረውና አርሴናልን የሚያሳየውን እንቅስቃሴ አብዛኛው የእግር ኳስ ቤተሰብ ሲተች የነበረው። በዩናይትድ ስብስብ ወይም ትናንትና ዩናይትድ ይዞ የገባውን ምርጥ 11 ለተመለከተና የአርሴናል እንቅስቃሴ አይወዳደርም። ምክንያቱም ዩናይትዶች ከጨዋታው በፊት እንደተገለጸው ከሆነ 13 የዋናው ቡድን ተጫዋቾች ናቸው የተጎዱት፣ ራሽፎርድንና ብሩኖን ጨምሮ። ይሄ የ quality ልዩነትን ይፈጥራል። Bench ላይ ቀይሮ ያስገባቸው እንኳን ቴንሃግን ብንመለከት የአካዳሚ ተጫዋቾችን ነው መጠቀም የቻሉት እና በብዙ መልኩ ዩናይትድ የቀድሞውን ጥንካሬ ወይም በተወሰነ መልኩ አርሴናልን ለማስጨነቅ ቢሞክርም አጨራረስ ላይ የወረደ ሆኖ የታየው ከጥራትና ከልምድ አንጻር ነው። በአጠቃላይ ግን የነ ሶፊያን አምራባት፣ የነ ማክቶሚኔ፣ የነ ዳሎት የትናንትናው እንቅስቃሴ ከየትኛውም ጊዜ በላይ የተሻለ ነው። በተለይ የራይስና የኦዲጋርድ በጨዋታው ላይ የነበራቸው ልዩነት ፈጣሪነት በትናንትናው መርሃ ግብር ምንም አልታየም ማለት ይቻላል። በተለይ ባለፉት ሳምንታት እነዚህ ተጫዋቾች በእያንዳንዱ መርሃ ግብር ቀጥታ ግቦች ላይ ይሳተፋሉ። Chance ኦችን በመፍጠር፣ ብዙ እድሎችን በማመቻቸት፣ በተለይ የተቃራኒ የመጫወቻ ክልል ውስጥ ደፍሮ በመግባትና ተቃራኒ ነቅሎ እንዳይወጣ፣ መስርቶ እንዳይወጣ ተጭኖ በመያዝ እዛው ግቦች አርሴናል እንዲፈጥር ከሚያደርጉ ተጫዋቾች መካከል ሁለቱ ናቸው። ነገር ግን ትናንትና ዩናይትድ በተሻለ ሆኖ በተሻለ ደረጃ የታየበት የጨዋታ አብዛኛው ክፍለ ጊዜና እንቅስቃሴ በግራፍ ስንመለከት የመሃል ሜዳ ስፍራ ነው እና የጨዋታው ኮከብ ተብሎ የተመረጠው ሳሊባ ማንቸስተር አደጋ ለመፍጠር ወደ አርሴናል የመጫወቻ ክልል ውስጥ በብዛት በመድረሱ ምክንያት እነዛን ኳሶችን ሲያድን፣ ሲያበክን፣ የአንድ ለአንድ ግንኙነቶችን ሲያሸንፍ፣ pass ኦች ላይ ውጤታማ ሲሆን፣ ነገር ግን የሜዳውን አብዛኛውን ክፍል እየሮጡ እያካለሉ በ pass፣ በቅብብል፣ በየትኛው በእያንዳንዱ የእንቅስቃሴ ሂደት ላይ ከዚህ በፊት ተሽለው የሚገኙት ራይስ እና ኦዴጋርድ በትናንትናው ጨዋታ በተለይ ከረፍት በኋላ፣ ከረፍት በፊት በተወሰነ መልኩ ከሳካ ጋር እዛ ጋር የነበረ አንዳንድ ንክኪ አደጋ ለመፍጠር የሚሞክሩበት ሂደት ጥሩ ነበር፣ በተለይ ኦዴጋርድ። ነገር ግን በሁለተኛው አጋማሽ ዩናይትድ በተወሰነ መልኩ ቶሎ ቶሎ ወደ አርሴናል ሜዳ ሲገባ የምንመለከተው የመሀል ሜዳ ላይ የነበረው ክፍተት ነው። የአምራባት የትናንትናው እንቅስቃሴ ምናልባት ቀጣይ ለሚመጣው አሰልጣኝ የተጫዋቹን እድሜ በዩናይትድ ለማራዘም ጥሩ የኮንትራት ለማግኘት የሚያስችል ብቃት ነው ያሳየው።
ጥሩ ነበር። ከመጣበት ጊዜ አንስቶ ለመጀመሪያ ጊዜ በአርሴናሉ መርሃ ግብር ጥሩ እንቅስቃሴ አሳይቷል። ማዮኑም የተሻለ ነበር። ካሴሚሮም ከጎሏ ስህተት በኋላ በተወሰነ መልኩ ረጃጅም ኳሶችን አላግባብ ለሆሉንድ ከራሱ የመጫወቻ ክልል ሲያርቅ በአንድ ለአንድ ግንኙነት ሳሊባም ጋብርኤልም ሆሉንድን ይነጥቁ ነበር እና በዚህ እንቅስቃሴ ፓሶችን በረጃጅም ከራሱ የመጫወቻ ክልል ውስጥ pass ማድረጉ እንጂ ካሴሚሮም ከስህተቱ በኋላ ሜዳ ውስጥ በሚያደርገው እንቅስቃሴ መልካም ነበር። በአጠቃላይ አርሴናል ከቆሙ ኳሶች ኮርናን አግኝቶ አደጋ ለመፍጠር ራሱ በትናንትናው እንቅስቃሴ ጥሩ አልነበር። ይሄ ሌላ እንቅስቃሴውን ከሚያሳዩ ጉዳዮች መካከል ሌላ ትኩረት የሚስብ ጉዳይ ነው። ከቆሙ ኳሶች በዘንድሮ የውድድር ዓመት ውጤታማው ክለብ አርሴናል ነው። ካስቆጠራቸው የፕሪሚየር ሊግ ግቦች ውስጥ 18.6 በመቶን የያዘው የቆመ ኳስ ነው። የተገኙ የኮርና እድሎችን፣ ሌሎችን አጋጣሚ አርሴናል እንደ ቀድሞ አደጋ ሲፈጥር አልተመለከትንም እና እንደነዚህ አይነት ጉዳዮች አንዳንድ የ game plan ኑን ትኩረት የማድረግ እና ይሄ ወደ low block ያጨዋወት መንገድ ላይ ትኩረት በመስጠታቸው በማጥቃቱና ግብ ለማስቆጠር በነበረው ፍላጎት በተለይ አርሴናል አብዛኛውን የጨዋታው ክፍለ ጊዜ በዚህ መልኩ በተለይ 70 ደቂቃ፣ ምክንያቱም ግቧ 20 ደቂቃ ላይ ነው የተቆጠረችው። ቀሪውን 70 ደቂቃ ብዙ ማራኪ ባልሆነ እንቅስቃሴ ውስጥ እንዲቆይ ያስቻለው ቀደም ብሎ በጊዜ ማግባቱ እና ያችን ውጤት ለማስጠበቅ ያለው ብቸኛ አማራጭ በ low block የማንቸስተር ልምድ አልባ የነበረውን የፊት መስመር አጥቂን ለመቆጣጠር ብዙም ስለማይቸግር የተደራጀ ጥሩ ይሄ ወጥ የሆነ በሳሊባ የሚመራውን የተከላካይ ክፍል ትኩረቱን እንዳያጣ ማድረግ ነው። እንዲያው በተወሰነ መልኩ ከመሀል ሜዳ ኳሶች ወደ ማንቸስተር የመጫወቻ ክልል ውስጥ ለመግባት በሚሞክሩበት ጊዜ ፓርቴ ወደ ትሮሳርድና ወደ ሳካ የሚያሻግረው ኳስ አልፎ አልፎ የተሻለ ነበር እና ብዙም የአርሴናል የአማካይ ክፍል የፈጠራ አቅም ወርዶ ማንቸስተር የተከላካዩ ክፍል የደከመ፣ አማካዩ ምናልባት በዘንድሮ የውድድር ዓመት በጥምረት ሶስቱ በብዛት ጨዋታ አብረው ያልተጫወቱ አምራባት፣ ማክቶሚኔ እና ማዮኑ፣ የአጥቂው ስፍራ ተጫዋቾች ከ22 ዓመት በታች አማድ የመጀመሪያ የፕሪሚየር ሊግ ቋሚ 11 ሆኖ የጀመረበት፣ እንደነዚህ አይነት ጉዳዮች ሲታይ አርሴናል ባለፉት 3 ሳምንታት ወጥ የሆነ ምርጥ 11ን የያዘውን ወይም ቼልሲን፣ ቶትናምን፣ ቦርማውዝን ያሸነፈውን ምርጡን 11 ነው ይዞ የመጣው ወደ ኦልትራፎርድ። ነገር ግን የጨዋታ እቅዱን ቀይሮ ጥንቃቄን፣ መከላከልን፣ በመልሶ ማጥቃት የተገኙ አጋጣሚዎችን ገሎ በነ ትሮሳርድ በነ ሃቨርትዝ ውጤቱን ይዞ መመለስ ነው። ያም እቅድ ለአርቴታ 100% ሰርቶ ቴንሃግን እንግዲህ መጪው ጊዜ አስቸጋሪና ፈታኝ እንዲሆን አድርጓል። ያው እድለኛ አለመሆን ነው። በተለይ ቴንሃግ ከተጫዋቾች ጉዳትና ከወቅታዊ ብቃት ጋር ሲታይ አንደኛ የትናንትናውን አይነት እንቅስቃሴ ከነ ክሪስታል ፓላስ ጋር ሳይተገብሩ አርሴናል ጨዋታ ላይ መተግበር በራሱ እሳት እንደማጥፋት ወይም የሳምንት እድሜ መግዣ፣ በተለምዶ በቃ ሊሰናበቱ ከጫፍ ደረሱ ሲባል ሁሌ ማንቸስተር የሚያስመዘግበው ውጤት አይነት ነው። ይሄ ቀጣይነት የሌለው ለትልቅ ጨዋታ ወይም ለአንድ ጨዋታ የሚደረግ ዝግጅት ነው። ይሄ ደግሞ ለውድድር ዓመት ሙሉ ውጤታማ አድርጎ አያስቀጥልም እና ዩናይትድ በተወሰነ መልኩ quality ዎች እንደጎደሉት ከዚህ በፊት ማንቸስተር ዩናይትድ ከየትኛውም ክለብ ጋር በሚደረግ መርሃ ግብር ብልጫ ይወሰድበታል። ነገር ግን ጨዋታውን የሚገለው ዩናይትድ ነው። በተለይ በተጠናቀቁ ደቂቃዎች ከ80 ደቂቃ በኋላ በሚያስቆጥረው ግብ ነጥብ ይዞ ይወጣል። አሁን ዩናይትድ ቤት የጠፋው ጨዋታ የመግደል አቅም ነው። የያዙትንም advantage ደግሞ ከአርሴናሉ ጨዋታ በፊት መምራት እንኳን ቢችሉ በተጠናቀቁ ደቂቃዎች ውስጥ በፕሪሚየር ሊጉ ያለፉትን ሰባት መርሃ ግብር ነጥብ ሲጥሉ በተጠናቀቁ ደቂቃዎች የተቆጠሩ ግቦች ናቸው ከክሪስታል ፓላስ ውጪ። እና እንደነዚህ አይነት አለመረጋጋቶች ትላልቅ ጨዋታ ላይ ደግሞ በሚፈጠሩ ውጤት በይበልጥ የክለቡን ቀውስ እያባሱ ይመጣሉና የቴንሃግ እንግዲህ ቀጣይ ሶስት መርሃ ግብርም ከባድና ፈታኝ ነው። ኒውካስል አለ፣ ብራይተን አለ፣ ከዛ በመቀጠል ማንቸስተር ሲቲ ኤፍኤ ካፕ ፍጻሜ አለና ከሶስት ውስጥ ምን አይነት ውጤት ይመዘገባል የሚለው ከወዲሁ የሚጠበቅ ነው። በአጠቃላይ ዩናይትድ በዚህ መልኩ ነበር የትናንትናውን ጨዋታ ማድረግ የቻለው። በኳስ ቁጥጥር ድርሻም 56-44 ነው ማንቸስተር 56፣ አርሴናል 44 እና ጥሩ መቀባበል፣ ጥሩ ኳስ ለመቆጣጠር ሞክረዋል። ነገር ግን ውጤታማ ለመሆን ሲቸገር ነበር የተመለከትነው። የትናንትናውን የጨዋታው ልዩነት ፈጣሪ የነበረችዋን ግብ ያስቆጠረው ትሮሳርድ፣ አርሴናል ትሮሳርድን በሚፈልግበት ደቂቃ ወይም በሚፈልግበት መርሃ ግብር ሁሉ የተገኘ ተጫዋች ወይም አንድ አግኝቶ አንድ ማስቆጠር የሚችል ብለን ሁሌ ስለ ትሮሳርድ ስናወራ ከምናነሳቸው quality ዎች መካከል አንዱ እሱ ነው። ይህ ተጫዋች እንግዲህ አርሴናል በዘንድሮ የውድድር ዓመት ሲጀምር ከፕሪሚየር ሊጉ በፊት በተደረገ ከማንቸስተር ሲቲ ጋር በኮሚኒቲ ሺልድ ጨዋታ ማንቸስተር ዩናይትድ አርሴናልን ከሽንፈት ያዳነቿን የአቻነት ግብ ያስቆጠረ ነው። ከዛም በኋላ አርሴናል በብቸኝነት 1-0 ሲያሸንፍ ኤቨርተንን አንዷን ግብ ማስቆጠር የቻለ ነው። እንዲሁም ከቼልሲ ጋር ጨዋታው ሊጠናቀቅ ሲል 2-1 እየተመራ በተጠናቀቀ ደቂቃ 2-2 ያደረገችዋን ግብ በዘንድሮ የውድድር ዓመት እያንዳንዱ እሱ የሚያስቆጥራቸው ግቦች በአርሴናል የውጤት ጉዞ ላይ ትልቅ ልዩነት ነበራቸው። በዛ ጨዋታ እሱ ባይኖር አርሴናል ያን ነጥብ ወይ አቻ አይወጣም ወይ አያሸንፍም። በሁሉም መርሃ ግብር ልዩነት ፈጣሪ ግብ ነበር ሲያስቆጥር የነበረው። በሊቨርፑሉ ጨዋታ በኤምሬትስ ሶስተኛዋን ግብ ማስቆጠር የቻለው፣ ውጤቱን ያረጋገጡበት 2-1 ሆኖ አብዛኛው የጨዋታ ክፍለ ጊዜ ቢቀጥል ኖሮ ሊቨርፑል ወደ ጨዋታ የመመለስ እድል ነበር። እንዲሁም በፖርቶ የመልስ ጨዋታ በትሮሳርድ ብቸኛ ግብ ነው 120 ደቂቃዎችን ተጫውቶ በመለያ ምት አርሴናል ወደ ቀጣዩ ዙር አልፎ በሙኒክ ከሻምፒዮንስ ሊግ ውድድር ውጭ የሆነው። እንዲሁም ከባየር ሙኒክ ጋር በተደረገው መርሃ ግብር ሙኒክን አርሴናል በሜዳው 2-1 እየተመራ እንግዲህ ከሽንፈት የመጀመሪያውን ዙር ያዳነችዋን ግብ 2-2 የሆነች የሚሆነውን ግብ ማስቆጠር የቻለው አርሴናል እኩል ሆኖ በእኩል advantage ወደ አሊያንዝ አሬና እንዲጓዝ ካስቻላቸው ጉዳዮች አንዷን ግብ ያስቆጠረው ትሮሳርድ ነው። ወልቭስን አርሴናል ሲያሸንፍ የጨዋታውን የመክፈቻ ግብ አስቆጥሮ አብዛኛውን የጨዋታ ክፍለ ጊዜ አርሴናል እየመራ ነው እንግዲህ በተጨማሪ ደቂቃ ኦዴጋርድ ማስቆጠር የቻለው። ትናንትና ወሳኟን 3 ነጥብ እንዲያገኝ ኦልትራፎርድ ላይ ብቸኛዋን ግብ ያስቆጠረው ትሮሳርድ ነው። በስምንት አጋጣሚ በዘንድሮ የውድድር ዓመት አርሴናልን ወደ ውጤት፣ ወደ ስኬት፣ ወደ ተሻለ ደረጃ እንዲሻገር ያስቻለ quality ያለው የፊት መስመር አጥቂ ነው። ለዛም ይመስለኛል ሚካኤል አርቴታ ከ March ወር ጀምሮ ጋብሪኤል ማርቲኔሊን ከምርጥ 11ዱ ውጭ ያደረጉትና ተቀይሮም ከገባ በኋላ ጥሩ አጋጣሚ አግኝቶ ኳሷን box ውስጥ dribble አድርጎ በጥሩ መልኩ ከገባ በኋላ በየትኛው position፣ በየትኛው direction፣ በየትኛው ክፍተት መምታት እንዳለበት ሳያስተውል ቀርቶ ዘግይቶ በመታት shoot ኦናና በአስደናቂ ሁኔታ እንዳወጣው ተመልክተናል። ቀደም ብሎ የመጀመሪያ turn ዳሎትን እንዳለፈው የመጀመሪያውን dribble እንዳጠናቀቀ ቢመታ ኳሱን የማስቆጠር እድል ሰፊ ነበር። በተለይ የኦናናን position ላይ ተመለከተና አንዳንዴ አጨራረስ ትልቅ ጨዋታዎች ላይ ልዩነት የመፍጠር ጉዳይ የተጫዋቾችን quality በምርጥ 11 ውስጥ ይወስናል። ትሮሳርድ ያን አጋጣሚ አግኝቶ ቢሆን ኖሮ በቀኝ እግር ሳይሆን በግራ እግር ለማግባት ነው position ኑ የሚያስተካክለው። ምክንያቱም የዳሎት የመከላከል ብቃት ትኩረት አድርጎ የሚከታተለው ወደ ትሮሳርድ ወደሚጫወትበት እግር ያዞራል ብሎ ነው። ነገር ግን በማይጫወትበት እግር ነው ትሮሳርድ በብዛት እንዲህ አይነት position ላይ የሚያስቆጥረው። የዚህም አንዱ ማሳያ ከቼልሲ ጋር ያስቆጠረው ግብ፣ ከሊቨርፑል ጋር ያስቆጠረው ግብ ተቃራኒ ክለቦች ጥንቃቄ አድርገው ወይም ወደኋላ እያፈገፈጉ ለመከላከል ሲሞክሩ የመጫወቻ እግሩን እያዩ ነው። ተከላካዮች በብዛት አይታችሁ ከሆነ fullback ኦች የክንፍ ተጫዋች dribble አድርጎ ሲገባ የማይጫወትበትን እግር ይልቅ የሚጫወትበትን direction እየሸፈኑ የሚከላከሉት እና በጠበቀው direction ያው ፍጥነት ስላለው ማርቲኔሊ ማለፍ የቻለውና እንዲህ አይነት quality ዎች በብዛት የተጫዋቾችን ብቃት ወይም ደረጃ በምርጥ 11 ውስጥ ይወስናል እና ትሮሳርድ የነበረው quality እና ማርቲኔሊ ተቀይሮ ገብቶ ባገኘው አጋጣሚ የአርሴናልን ውጤት ለማስጠበቅ ወይም ያን 96 ደቂቃ አስጨናቂውን የጨዋታ ክፍለ ጊዜ አርሴናል ለመግደል እንደዚህ አይነት አጋጣሚዎችን ከዚህ ቀደም ይጠቀም ነበርና ትሮሳርድ ተቀይሮ ከወጣ በኋላ ተቀይሮ የገባው ማርቲኔሊ ጥሩ አጋጣሚ አግኝቶ ወደ ግብ መቀየር አልቻለም።
የጨዋታው ኮከብ የነበረው ዊሊያም ሳሊባ በመጀመሪያ በመከላከሉ በኩል የተደራጀው አርሴናል በዘንድሮ የውድድር ዓመት አይደለም ለዩናይትድ ለማንቸስተር ሲቲ ከብዷል ግብ ማስቆጠር። ይሄ ማለት ጠንካራና ረጅም ጊዜ አብሮ በመጫወታቸው ዊሊያም ሳሊባና ጋብሪኤል ጥሩ ጥምረት በሊጉ ፈጥረዋል። በፕሪሚየር ሊጉ ብቸኛ ተጫዋቾች ናቸው የውድድር ዓመቱ ሙሉ በጥምረት ያጠናቀቁ። ያው የመጀመሪያ አራት አምስት የፕሪሚየር ሊግ ጨዋታዎችን በጋራ መጫወት አልቻሉም። ምክንያቱም አርሴናል በወቅቱ የ back three system ለመጠቀምና የ three box three የሚባለውን የአጨዋወት መንገድ አርቴታ ለመተግበር ከቲምበር እና ከራይስ የአጨዋወት መንገድ ጋር አገናኝተው ዋይት ሳሊባን እና ቲምበርን ለማጣመር የሞከረበት መንገድ በብዙ መልኩ ውጤታማ ሳይሆን የተቀየረ system በኋላ ነው ጋብርኤል በጥሩ መልኩ የሊጉን ጥምረት ከሳሊባ ጋር የሊጉን ጨዋታ ማድረግ የጀመሩትና አርሴናል በዘንድሮ የውድድር ዓመት ከአምናው በተሻለ መልኩ፣ በብዙ መልኩ በተሻለ መልኩ ከ37 የፕሪሚየር ሊግ ጨዋታዎች 18ቱን ግብ ሳያስተናግድ እንዲወጣ ካስቻሉ ጉዳዮች መካከል አንዱ ጋብርኤል እና ሳሊባ ናቸው። እና የትናንትናው ደግሞ የሳሊባ ብቃት ከምንመለከተው መርሃ ግብርና ይሄ ከተጋጣሚያቸው ክብደት አኳያ ሲታይ ሳሊባ በትላልቅ ጨዋታዎች ላይ ጎልቶ የመውጣቱ ጉዳይ ከጨዋታ ጨዋታ እየተመለከትን ነው። በአንፊልድ የአንድ ለአንዱ ጨዋታ man of the match ተብሎ መመረጡ፣ የጨዋታው ኮከብ ተብሎ መመረጡ እናስታውሳለን። በኢትሃድም ከሃላንድ ጋር በነበራቸው የአንድ ለአንድ ግንኙነት ላይ የነበረውን ጥብቅ የመከላከል አቅምና ሃላንድን ከ position ውጭ እያደረገ በእንቅስቃሴ ጥሩ mark አድርጎ ማጠናቀቁ እናስታውሳለን። የኢትሃዱ man of the match መባሉ፣ በተመሳሳይ ደግሞ ትናንት ምሽት በኦልትራፎርድ የጨዋታው ኮከብ ተብሏል። እነዚህ ሶስት ስቴዲየሞች ላይ አርሴናል ከዚህ ቀደም የዛሬ ዓመት ምን አይነት ብቃት ነበረው? በአንፊልድ 2-2፣ 2-0 ከመምራት 2-2 ነው የተለያየው። ዋንጫ አርሴናል ካጣባቸው ምክንያቶች መካከል አንዱ የአንፊልዱ ጨዋታ ነው። በተጨማሪም ደግሞ በኢትሃድ 4-1 የሆነ በ4-1 በሰፊ ውጤት ነው የተሸነፈው። በዕለቱ ደግሞ ዊሊያም ሳሊባ አልነበረም፣ ሆልዲንግ ነበር። በኦልትራፎርድ ደግሞ 3-1 ነው የተሸነፈው፣ ሳሊባ ነበር። ነገር ግን አርሴናል እያሻሻለ ከመጣባቸው ጉዳዮች መካከል አንዱ የመከላከል አቅሙን ከፍ አድርጎ አጠናክሮ መምጣቱ ነው። የዚህም ደግሞ ብቸኛና አንዱ ማሳያ ዊሊያም ሳሊባ ከኋላ በኩል በተለይ የእድሜና የመብሰሉን ጉዳይ ነው የምንመለከተው። ትላልቅ ጨዋታ ላይ አንድ የተከላካይ ክፍል በተለይ የመሀል ተከላካይ ጎልቶና ነጥሮ የሚወጣ ከሆነ ተጫዋቹ የመብሰሉን ጉዳይ ነው የሚያሳየውና ስድስት የጋራ ኳሶችን ማሸነፍ ችሏል። አምስት የአየር ላይ ኳሶችን ማሸነፍ ችሏል። በመሬት የስድስት የእርስ በርስ ግንኙነት ስድስቱንም ማሸነፍ ችሏል። የአየር ላይ ኳስ ደግሞ ከአምስት አምስቱንም ማሸነፍ ችሏል። ይሄ ነው አሁን ትልቁ quality። ተጫዋቾች dribble አድርገው ወይም ቀንሰው ለማለፍ በሚጥሩበት ወቅት ያንን ኳስ ማስጣል፣ እንዲሁም በአየር ላይ የሚጣሉ ኳሶችን በአንድ ለአንድ ግንኙነት በጭንቅላት ማራቅ ከራስ የመጫወቻ ክልል ውስጥ እንደነዚህ አይነት ጥንካሬዎች የተከላካይ ትልቅ ኃላፊነት ነው እና በሁለቱም በኩል በትናንትናው መርሃ ግብር ዊሊያም ሳሊባ ውጤታማ ነበር። ለዚህም ነው ከ37 ጨዋታዎች አርሴናል በ18ቱ ግብ ሲያስቆጥር፣ ግብ ሲያስተናግድ መውጣት የቻለው እና ስድስት ኳስ ከራሱ የመጫወቻ ክልል ውስጥ ማራቅ አርቋል፣ ስድስት ኳሶችን። ነገር ግን እነዚህ ስድስት ኳሶች የራቁበት መንገድ አምስቱ ስኬታማ ነበሩ። አንዱ ከ position ውጪ ኳሷ ርቃ የተቃራኒ የማንቸስተር ተጫዋች እግር ውስጥ ደርሳለች እና ስድስቱንም ኳስ clear ሲያደርግ ከራሱ የመጫወቻ ክልል ውስጥ ይሄ እንደ normal የተደራጀ መከላከል ሳይሆን የጨዋታውን ውጤት ለማስጠበቅ ተብሎ የመጨረሻ ደቂቃ ላይ የሚደረግ መከላከል ላይ ተጫዋቾች ባዶ ቦታ እያዩ ነው ኳስ የሚያርቁት። ነገር ግን አይታችሁ እንደሆነ አንድ እንቅስቃሴ ላይ ሳሊባ ከራሱ የመጫወቻ ክልል ውስጥ ኳሱን ሲያርቅ በጥሩ መልኩ ማርቲኔሊ አግኝቶ በአንድ ለአንድ ግንኙነት ከካሴሚሮ ጋር ተገናኝቶ ካሴሚሮ በቀላሉ ከማርቲኔሊ የነጠቀውን ኳስ እናስታውሳል። በጥሩ counter እየሄዱ እያለና እንደነዚህ አይነት አጋጣሚዎች አሉና ማራቅ ሲባል ይሄ ከራሱ የመጫወቻ ክልል ውስጥ እንደነ ኤቨርተን፣ እንደነ ታርኮስኪ፣ በፕሪሚየር ሊጉ አንደኛ ታርኮስኪ ነው ኳስ ከራሱ የመጫወቻ ክልል ውስጥ በማራቅ። ነገር ግን የራቀው ኳስ ስኬት ደግሞ ሲታይ በፕሪሚየር ሊጉ አነስተኛው ራሱም ታርኮስኪ ነው እና ልክ እንደዛ አይነት ተከላካይ ሳይሆን የራቁትን ኳሶች ወደ ቡድን አጋሩ pass የተደረገ ነው እና እንዲህ አይነት quality ዎችም አሉት። አራት ውጤታማ tackle ኦች ወይ ሸርተቴዎችን ከአራት አራት በስኬት አጠናቋል። ዋናው ነገር ግን በጨዋታው አብዛኛውን ኳስ የነካው ተጫዋች ሳሊባ ነው። 99 ኳስ በመንካት ከ99 ኳሶች ውስጥ 80ው ውጤታማ pass ነበር። ይሄ የሚያሳየው ታዲያ የአርሴናል አብዛኛው የኳስ ቅብብል ድርሻ በአርሴናል የመጫወቻ ክልል ውስጥ እንደነበር ነው። ይሄ ደግሞ ከሚያሳየው ጉዳይ መካከል አንዱና ዋነኛው አማካይ ክፍሉ ከተከላካዩ ኳስ ተቀብሎ የሽግግር ኳሶች በትናንትናው ጨዋታ በአርሴናል ቤት ማጠር አርሴናል ሙከራዎችን እንዳያደርግ፣ አደጋ እንዳይፈጥር፣ የተደራጀ ይሄ የማጥቃት አቅም በቅርብ ሳምንት ውስጥ የምናየው በሁለት ቅብብል በደርቢው ጨዋታ የምናስታውሰው እዚህ ትሮሳርድ ኩሉሴቭስኪ ላይ penalty foul ብሎ ቶትናሞች በሚጠይቁበት እንቅስቃሴ በአንድ pass ወደ ሀቨርት ኳሷ pass ተደረገች። ሀቨርት በረጅሙ ለሳካ pass አደረገ። ሳካ አስቆጠረ። በሶስት ንክኪ ማለት ነው። እንዲህ አይነት አጋጣሚዎችንም ይፈጠራል። በጥሩ transition፣ በጥሩ counter attack ወደ ተቃራኒ መግባት። ነገር ግን በትናንትናው እንቅስቃሴ ይህን አልተመለከትንም። መልሶ ማጥቃቱ ራሱ የአርሴናል ይሄ ከጥንቃቄ ጋር ያለው መልሶ ማጥቃት እኮ የሞሪኖ ያስፈራል። የሞሪኖ መልሶ ማጥቃት በጣም ነው የሚያስፈራው። በሁለት በሶስት ንክኪ አንደኛ ጥሩ አግቢ አጥቂ ስላለው ሁለቱ የክንፍ ተጫዋቾች minus የሚያደርጉትን ኳስ የሚጨርስ የ box አጥቂ ሞሪኖ በአብዛኛው ክለብ ስለሚያስፈርሙ የመልሶ ማጥቃቱ ስትራቴጂ ሁሌም ውጤታማ ነው። ነገር ግን የትናንትናው አርሴናል ጥንቃቄው በራስ የመጫወቻ ክልል ውስጥ ብቻ ነበር። የማጥቃቱን በኩል በብዛት ትኩረት አልሰጠም። ምናልባት ግቧ የተገኘችበት ደቂቃ ይሄን ስትራቴጂ ይበልጥ ትኩረት እንዲያደርግ ያስቻለው ይመስለኛል። ነገር ግን ግቧስ በጊዜ ባትቆጠር አርሴናል አንድ ካስቆጠረ በኋላ ሁለት የሚራብ ክለብ መስሎ ነበር ባለፉት ጨዋታዎች። ግን በኦልትራፎርዱ የተፈለገው 3 ነጥብ ነው። ሶስቷን ነጥብ ደግሞ አግኝተው በሊጉ መሪነት ድጋሚ በሊጉ አናት ላይ መቀመጥ ችሏል እና ሳሊባ በጨዋታው በርካታ ኳሶችን መንካቱ በአርሴናል የመጫወቻ ክልል ውስጥ ወይም በአርሴናል የመጫወቻ ሶስተኛ የመጀመሪያ የሜዳ ክፍል ላይ በርካታ እንቅስቃሴዎች እንደነበሩ የሚያሳይ ነው እና በአጠቃላይ ጥሩ ውጤታማ መልካም የሚባል ውጤት አርሴናል ይዞ ከኦልትራፎርድ ተመልሷል። እንግዲህ በ13 መርሃ ግብር በ11ዱ ግብ አለማስተናገድ በፕሪሚየር ሊጉ አዲስ ሪከርድ ነው። በተከታታይ ለ12 መርሃ ግብር ከሜዳ ውጪ ግብ ያላስተናገደ ክለብ ብቸኛ ቼልሲ ነው በ2008 እና 9 የውድድር ዓመት። ነገር ግን አርሴናል በ11 ግብ አላስተናገደም። ይሄ ደግሞ መልካም የሚባል ውጤት ነው። የዚህም ደግሞ አንደኛው ጥንካሬ የሁለቱ ተከላካዮች በመሀል ስፍራ የመጣመራቸው ጉዳይ ነው። በአጠቃላይ አርሴናል በትናንትናው መርሃ ግብር ያሰበውን የ3 ነጥብ ውጤት አስመዝግቦ ተመልሷል። ሁለት አይነት quality፣ ሁለት አይነት ያልተመጣጠነ ነገር ግን የጨዋታውን አብዛኛውን ክፍለ ጊዜ ማራኪ እንዳይሆን ያደረገ እንቅስቃሴ በሁለቱም ክለቦች በኩል ተመልክተን በመጣር ማንቸስተር ተሽሎ ነገር ግን ጨዋታውን በመግደል አርሴናል ውጤታማ ሆኖ በሊጉ አናት ላይ ድጋሚ መቀመጥ ችሏል። እንግዲህ ከ2003 እና 4 የውድድር ዓመት በኋላ አርሴናል ለመጀመሪያ ጊዜ 86 ነጥብ አስመዝግቦ ከሊጉ አናት ላይ መቀመጥ ችሏል። ለመጨረሻ ጊዜ አርሴናል ትልቅ ነጥብ ያስመዘገበው በ Invincible ዋንጫ ባነሳበት ዓመት በ90 ነጥብ ነው። አሁን እንግዲህ አንድ ቀሪ ጨዋታ አለ። እሱን ሲያሸንፍ 89 ነጥብ ይሆናል። አርቴታ ወደ ነዛ ጠንካራው የአርሴናል ለመጨረሻ ጊዜ ዋንጫ ወደ አነሳው ስብስብ በሚያስችል ደረጃ ጥሩ ጠንካራ ቡድን መገንባት ችሏል። በተለይ 2024 ከገባ በኋላ 52 ግብ ያስቆጠረ ብቸኛ ክለብ ነው። 51 ማሳካት ካለበት ነጥብ ውስጥ 46ቱን አሳክቷል። በሜዳው ከሜዳው ውጪ ከ top six ክለቦች ጋር በዘንድሮ የውድድር ዓመት ምንም አይነት ሽንፈት ከ top ክለቦች ውስጥ በተለይ ባለፉት ታሪክና ባለፉት የክለቦች ውጤትና ስታንዳርድ ደረጃ ሲመዘን top የሚባሉት ቶትናም፣ ማንቸስተር፣ ቼልሲ፣ ሊቨርፑል፣ ሲቲ ከነዚህ አምስት ክለቦች ጋር በዘንድሮ የውድድር ዓመት በ10ሩ ጨዋታ ስድስቱን አሸንፎ አራቱን አቻ ተለያይቶ ምንም አይነት ሽንፈት ሳያስተናግድ የዘንድሮ የውድድር ዓመትን አጠናቋል። ከ26 ዓመት በኋላ በፕሪሚየር ሊግ ለሶስት ተከታታይ መርሃ ግብር ማንቸስተርን ማሸነፍ ችሏል። ከ2006 እና 7 የውድድር ዓመት በኋላ በሊጉ ለመጀመሪያ ጊዜ በደርሶ መልስ በኦልትራፎርድም በኤሚሬትስም ማንቸስተርን ማሸነፍ ችሏል። ይሄ ትልቅ የአርሴናል እና የአርቴታ ለውጥ ነው በአርሴናል ውስጥ የሚያሳየው። ይህን እንግዲህ ከዋንጫ ከመፈለግ እና የዋንጫ ጉዳይ ጋር አገናኝተን ካየነው ለአርሴናል ጥሩ የውድድር ዓመት አይደለም ሊባል ነው። ነገር ግን ከተጠናቀቀው የውድድር ዓመት ጉድለትና ጥንካሬ ሲታይ የዘንድሮ የውድድር ዓመት በብዙ መልኩ ተሽሎ ነው። ስለዚህ እነዚህ ሂደቶች በዚህ መልኩ እየተሻሻሉ የሚመጡ ከሆነ የአርሴናል ቀጣይ ዓመታት የውጤት የስኬት እንደሚሆን ከወዲሁ መገመት ይቻላል። ምክንያቱም በተጠናቀቀው የውድድር ዓመት ከሲቲ ጋር የዘንድሮ እንደ ከዋንጫ ለሚፎካከሩ ከሁለቱ ክለቦች ጋር እንኳን አርሴናልን ብናነጻጽር በኤሚሬትስ ተሸንፏል፣ በኢትሃድም ተሸንፏል። በዘንድሮ የውድድር ዓመት በኤሚሬትስ አሸንፎ በኢትሃድ 1 ነጥብ አግኝቷል። ግብ ሳያስተናግድ ነው የወጣው። በዘንድሮ የውድድር ዓመት ሲቲ በፕሪሚየር ሊጉ አርሴናል ላይ ግብ ያላስቆጠረ ክለብ ነው። የሊጉ የዋንጫ ያሸንፋል ተብሎ በኦፕታ 56.8% የኦፕታ super machine ቅድሚያ የሰጠው ክለብ ማለት ነው። በዘንድሮ የውድድር ዓመት አርሴናል ላይ ግብ አላስቆጠረም። ታዲያ የአርቴታ እኮ ይሄ ትልቁ ጥንካሬ ነው። በሊቨርፑል በዘንድሮ የውድድር ዓመት አልተሸነፈም። በአንፊልድ አቻ ወጥቶ በሜዳው አሸንፏል። ማንቸስተርን በደርሶ መልስ አሸንፏል። ቶትናምን በዋይት ሃርት ሌን አሸንፏል። እንደነዚህ አይነት ትላልቅ ሪከርዶችን አስመዝግቧል። ከቼልሲ ጋር በስታምፎርድ ብሪጅ አቻ ወጥቶ በሜዳው 5-0 ቼልሲ ማሸነፍ ችሏል። እንደነዚህ አይነት ጥንካሬዎችን ስናይ ፈታኙን አምና ከዋንጫ አርሴናል 100% ያስወጣውን የሮቤርቶ ዲዘርቢን ብራይተን በደርሶ መልስ ማሸነፍ ችሏል እና በርካታ quality ዎችን አሳድጎ ጥራቶችን ጨምሮ በዘንድሮ የውድድር ዓመት ቀርቧል። ነገር ግን ሲቲን ለማሸነፍ፣ ከሲቲ ተሽሎ ለመገኘት አንዲትም ነጥብ ትሁን ዋጋ አላት በዋንጫው ፉክክር ላይ። አርሴናል በአስቶን ቪላ የከፈለው የሁለት ጨዋታ፣ የአንዱ ብቻ አይደለም፣ የሁለቱም ጨዋታ ነጥብ መጣል በሊግ በውድድር ዓመቱ መጨረሻ ዋጋ ሊያስከፍለው የሚችለው እሱ ነጥብ ነው። ምክንያቱም የኤሚሬትሱን ጨዋታ እንኳን አቻ ቢወጣ በዚህን ሰዓት advantage ኡ አሁንም ሲቲ እጅ ላይ ነው የሚኖሩ። ምክንያቱም አሁን የነጥብ ልዩነቱ በአንድ ነው። አቻ ቢወጣ በሁለት ነው የሚሆነው። ስለዚህ ሲቲን በልጦ ለመገኘት እያንዳንዱ መርሃ ግብር ላይ serious መሆን ያስፈልጋል። ለአንድ ጨዋታ የተፈጠረ ስህተት ምናልባት አርሴናልን ዋንጫ እንዳያነሳ ሊያደርግ ይችላል። በነገራችን ላይ የዘንድሮ የውድድር ዓመት ሲጀምር በስድስተኛ ሳምንት አባ የአስቶን ቪላን መርሃ ግብር ተመልክቶ አስቶን ቪላን ያሸነፈ ክለብ ነው የፕሪሚየር ሊጉ ዋንጫ የሚያነሳው የሚል ግምት የራሱን ገና በስድስተኛ ሳምንት በፕሪሚየር ሊጉ፣ መለስ ብላችሁ team of the week ብለን ይሄ የሳምንቱ ምርጥ 11 በምንሰራበት ወቅት የደክላን ራይስ የነ ዲያቢ ፎቶ ያለበት ፕሮግራም ላይ አባ የዘንድሮ የውድድር ዓመት ዋንጫ የሚያነሳው ቡድን አስቶን ቪላን ያሸነፈ ነው የሚል ሀሳብ አንስቶ ነበር። በተጨማሪም ደግሞ በተጠናቀቀ የውድድር ዓመት ብራይተንን ያሸነፈ ዋንጫ ያነሳል እና በዘንድሮ የውድድር ዓመት የኡናይ ኤምሪ አስቶን ቪላ ዛሬ ምሽት ለመጨረሻ ጊዜ አንድ መርሃ ግብር እየቀራቸው ከሜዳ ውጪ ለፕሪሚየር ሊጉ የመጨረሻ ጨዋታ የርገን ክሎፕ ያደርጋሉ። ዛሬ ምሽት 4 ሰዓት ላይ ሊቨርፑል ከአስቶን ቪላ የሚያደርጉት መርሃ ግብር ይጠበቃል። እሱንና ሌሎች ጉዳዮችን ይዘን በነገው ፕሮግራም እንመለሳለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲራዋ ነበርኩ። ሰላም ቆዩ።